አዲስ አበባ ከተማ የተዋበ ገጽታዋና የመሰረተ ልማት እድገቷ ለቱሪዝም ዘርፉ የራሱን አስተዋጽኦ ያበረክታል ተብሎ ይታመናል። ታዲያ ይህንን ውብ ገጽታ በምስል ማስቀረት ከተማዋን በፊት ከነበራት መልክ ጋር ለማነጻጸር ብሎም አሁናዊውን ውበቷን ለተቀረው ዓለም ለማስተዋወቅ ይረዳል። በዚህ ረገድ ትልቅ ሚና የሚኖራቸው የፎቶግራፍ ባለሙያዎችም ውብ የአዲስ አበባን አሁናዊ መልክ በካሜራቸው አስቀርተው ለእይታ አቅርበዋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ባዘጋጀው የፎቶግራፍ ኤግዚቢሽን የተሳተፉ ጀማሪ የፎቶግራፍ ባለሙያዎችም በምስል ያስቀሯቸው የከተማዋን የመሰረተ ልማት እድገት የሚያሳዩ ፎቶግራፎች ያሳረፉትን አሻራ ለዓለም ለማስተዋወቅ ብሎም ልምድ ለመቅሰም እንደሚረዳቸው ተናግረዋል።
እንደ amateur cameraman photographer ኦች ስለሆነ እዚህ ውድድር ላይ የተሳተፍነው። ነገር ግን አሁን እንደ professional ደግሞ ሀገራችንን የሚወክሉ ትልልቅ ፎቶዎችን ወደፊት ለሀገራችን ማበርከት እንፈልጋለን። ስለዚህ ያው ዛሬ በአዲስ አበባ ሙዚየም የገባው ፎቶችን ነገ ደግሞ ሀገራችንን የሚያስጠራ ትልቅ photographer ሆነን professional cameraman ለመሆን ትልቅ እድል ይፈጥርናል ለኛ።
አሪፍ ስራ ሰርቻለሁ ብዬ አስባለሁኝ። ከዛም ባለፈ ደግሞ more ከዚህ በኋላ ማሻሽላቸው ነገሮች ይኖራሉ ከማያቸው ነገሮች ማለት ነው። እና ጥሩ ስራ ከዚህ በኋላ ይዤ እቀርባለሁ ብዬም አስባለሁ።
እንደዚህ አይነት ውድድሮች መዘጋጀታቸው ለአማተር፣ በተለይ ለ amateur photographer ትልቅ እድልን ይፈጥራሉ። ምናልባት ውድድር ሲዘጋጅ እንዳልኩሽ ነው የመጀመሪያ ጊዜ ነው። በባህልና ቱሪዝም ደግሞ ቢሮ ደረጃ ሲዘጋጅም በየአመቱ ለመጀመሪያ ጊዜ ነው፣ ማለት በአመት አንዴ ነው የሚካሄደው እና ቶሎ ቶሎ ውድድሮች ቢዘጋጁ ሌሎች photographer ኦችንም ማምጣት የሚቻልበት opportunity ይፈጥራል ማለት ነው ውድድሩ።
በመርሃ ግብሩ ላይ የተገኙት ምክትል ቢሮ ኃላፊው ሀፍታይ ገብረ እግዚአብሔር ቢሮው ትውልድን የሚያንጹ የኪነ ጥበብ ስራዎችን እየሰራ መሆኑንና ይህ የፎቶግራፍ አውደ ርዕይም የጀማሪ የፎቶግራፍ ባለሙያዎችን አቅም ለማጎልበት ያለመ ነው ብለዋል።
ከተማችን አሁን ወደ MICE ቱሪዝም በምታደርገው ሽግግር የሚሰሩ መሰረተ ልማቶችን ለዓለም በማስተዋወቅ ረገድ ትልቅ ድርሻ ይኖረዋል። Promote የምናደርግበት መንገድ፣ የምናስተዋውቅበት መንገድ የተለያየ መልክ ቢይዝም አንዱ የስዕል ኤግዚቢሽን የማስተዋወቅ መርሃችን የሚከተልና ከተማችን ዓለም አቀፍ ስታንዳርዶችን የጠበቀች ከተማ እንድትሆን እንድትታወቅም እድል ይሰጣል።
አዲስ አበባ ሰፋፊ የቱሪዝም መዳረሻዎችን እየፈጠረች ነው ያሉት ኃላፊው ከተማዋ በተግባር የሰራቻቸውን ዓለም አቀፍ መስህብነትን የሚያረጋግጡ ስራዎችን ለተቀረው ዓለም ለማስተዋወቅ ኤግዚቢሽኑ ፋይዳው የጎላ ነው ብለዋል።
እነዚህ amateur photographer ኦች ከፍተኛ ዓለም አቀፍ ስታንዳርድ ያላቸው፣ ሀገር አቀፍ፣ አህጉር አቀፍ ያላቸው አቅም እንዲያደረጁም ይሄ እንዲማሩበትም ሰፊ እድል ይሰጣል ማለት ነው። በከተማችን ውስጥ አዲስ አበባ ስለምንኖር ብቻ አካባቢዎቻችንን በሙሉ እናውቃለን ማለት እንዳልሆነ ሁላችን እናውቀዋለን። ሰብሰብ ባለ መልኩ ግን ከተማዋ ያመጣችው መሰረተ ልማት ለውጦች በአንድ ቦታ ላይ እንዲገኝ፣ በአንድ ቦታ ላይ እንዲተዋወቅ፣ ተዋውቆም የኢኮኖሚ አቅማችንን እንድንገነባበት፣ የቱሪስት መስህብ እንዲሆን፣ ኤግዚቢሽኑ በራሱ መዳረሻ እንዲሆን ትልቅ እድል የሚሰጥ ጉዳይ ስለሆነ ይህንን ላዘጋጁ አካላት እጅግ በጣም ምስጋና ይገባቸዋል።
አዲስ አበባን በአዲስ እይታ በሚል መሪ ቃል የተዘጋጀው የፎቶግራፍ ኤግዚቢሽን ለ10 ቀናት ይቆያል።